ሰላም የዩቲዩብ ቻናል ተከታታዮች፣ ዛሬ ለየት ያለ ልደት ለመካፈል እዚህ ፒያሳ አኮቡና ተገኝተናል። በብዙ በጎ ስራዎቹ የምናውቀው ያያ ዘልደታ ለየት ባለ መልኩ ልደቱን ያከብራል። ልደቱን ከተለመደው ለየት ባለ መልኩ ነው የሚያቀርበው። ያንን ፕሮግራም ይዘንላችሁ መጥተናል። አብራችሁ ቆዩ።
እንኳን ደህና መጣችሁ። እንግዲህ ዛሬ እዚህ የተገናኘንበት ምክንያት አንድ ወንድማችን በወጣትነት ዘመኑ በጉብዝናው ጊዜ ፈጣሪውን የሚያገለግል፣ ሀገሩን የሚያገለግል፣ እንዲሁም ደግሞ በዙሪያው ላሉ ጓደኞቹና ወዳጆቹ ሟች የሆነ ወንድማችን አለ። ያሬድ ያያ ዘልደታ ይባላል። የእሱ ልደቱ ነው። የተወለደበትን ቀን ምክንያት በማድረግ ያው ብዙ ጊዜ የልደት በዓል ሲከበሩ በተለያዩ ዘመናዊ ነገሮች የየሰው ኑሮ በሚመጥኑ ነገሮች ልደት ማክበር ያው የተለመደ ነው። እሱ ግን እንደዛ ከማከብር እኔም ከሚመስሉኝ ወዳጆቼ ጋራ በአኮ ኮፊ ይህን የመሰለ ዘመናዊ ሬስቶራንት ውስጥ በኑሮ ያነሱ ድሃ ችግረኛ ሳይሆኑ ግን ሰዎች እንዲባረኩ ፈጣሪ ምክንያት ያደረጋቸው ወገኖቼን ሰብስቤ ከእነሱ ጋር ምሳ በመብላት አከብራለሁ ብሎ ያዘጋጀው ፕሮግራም ላይ ነው የተገኛችሁትና በድጋሚ እንኳን ደህና መጣችሁ። ያሬድ ያያ ዘልደታ እንግዲህ ስለሱ በጎ ስራዎች ብዙ ነገር ማውራት አይቻልም፣ ምክንያቱም ዓለም በደንብ ስለሚያውቀው። ነገር ግን ልናመሰግነው ይገባል። የያሬድን ደግሞ ጥያቄ ተጋርታችሁ ደግሞ አኮ ኮፊ እዚህ በአማረ ሬስቶራንታችሁ ውስጥ እነዚህን እኛ እንድንባረክ እግዚአብሔር ምክንያት ያደረጋቸው ወገኖቻችንን ይዘን አብረን እንድንበላ እንድንጠጣ ስላደረጋችሁ እናንተንም ማመስገን እንፈልጋለን። ዘመናዊነት ማለት ይሄ ነው። ኢትዮጵያዊነት ማለት ይሄ ነው። ስለዚህ ከፕሮግራሙ በፊት የምናደርገው ምንድን ነው? ሁላችንም እኛ ስንጠራችሁ ሃይማኖት አልመረጥንም፣ ብሔር፣ ዘር፣ ነገድ ምናምን ነገር አልመረጥንም። ሰው መሆናችሁንና እኛ ጋር ምሳ እንድትበሉ መፈለግን ብቻ ምክንያት አድርገን ነው ይዘናችሁ የመጣ ነውና ሁላችሁም እንደየእምነታችሁ ጸሎት ታደርጋላችሁ። እኛ ደግሞ ያሬድ ደግሞ ያደገውና ተወልዶ ያደገው የሚያገለግለውም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ስለሆነ በዛ ስርዓት እኛ ጸሎት እናደርጋለን። እናንተም በመሰላችሁ እንደየእምነታችሁ ጸሎት ታደርጋላችሁ። በጸሎት እንድንጀምረው በአክብሮት ጥሪዬን አስተላልፋለሁኝ። ፈቃደኞች ናችሁ አይደለም? እሺ። ገጻችንና መላ ሰውነታችን በትእምርተ መስቀል እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ሰማይና ምድርን ፍጥረታትን ሁሉ በአየር በስምጥ በምቅ የሚንቀሳቀሰውን ነገር ሁሉ ሀሳባትን ሁሉ የፈጠርክ እግዚአብሔር አምላካችን ለዚህ ቀንና ሰዓት ስላደረስከን እናመሰግናለን። የወንድማችንን ልደት ምክንያት በማድረግ መወለዱ ለበጎ ሆኖ እንደዚህ ከወንድሞቻችንና እህቶቻችን እናቶቻችንና አባቶቻችን ጋር ማዕድ እንድንቋደስ ስለፈቀድክልን እናመሰግናለን። አገራችን ኢትዮጵያን ሰላም አድርግልን፣ በጽኑ መሰረት ላይ አቆይልን፣ አንድነታችንን መልስልን፣ ፍቅራችንንም መልስልን። የሚወለዱ ሰዎች የሚያድጉ ልጆች የሚረከቧት ሀገር ሰላማዊ ሀገር እንድትሆንልን እግዚአብሔር መልካም ፈቃድ ይሁንልን። ሀገራችንን በምሕረትህ ጎብኝልን። ወንድማችንም ደግሞ እንደዚህ የተወለደበትን ቀን ምክንያት በማድረግ ከጣዖታውያን በተለየ መልኩ እግዚአብሔርን በማመስገን ከወንድም ከእህቶቹ ከእናት ከአባቶቹ ጋር ማዕድን በመቋደስ ዝቅ ብሎ ከፍ በማለት ይህንን ቀን ስላከበረ ረጅም ዕድሜ ከጤና ጋር ይስጥልን። ወንድማችን አይነ ልቦናውን ሁልጊዜ ያብራለት። በጉብዝና ወራት ፈጣሪውን እንዳሰበ ሁልጊዜ የፈጣሪ አይን ከሱ አይለይ። እንኳን ተወለደልን። በጣም ደስ ይላል። በእንደዚህ አይነት መልኩ ደግሞ ልደትን ማክበር ደግሞ ዳግመኛ መወለድ ማለት ነው። ደጋግሜ እኔ የምናገረው በእንደዚህ አይነት የበጎ አድራጎት ስራ ላይ እሱ ምክንያት ሆኖ ስሳተፍ እናንተ ችግረኞች አደላችሁም፣ ድሃዎች አደላችሁም። ምክንያቱም ለዓለም ሀብታምነት ለሀብታም ለዓለም መጣፈጥ ምክንያት የሆናችሁ ሀብታም እናንተ ባትኖሩ ከየት ያመጣዋል በረከቱን? ስለዚህ እግዚአብሔር ለምክንያት የፈጠራችሁ ለሌሎች መባረክ የፈጠራችሁ የእግዚአብሔር ሰዎች ናችሁ እንጂ ድሃ የምትባሉ አይደላችሁም ብለን በጣም እናምናለን። እኔም እሱም እና በጣም አክብራችሁን ስለመጣችሁ እንደውም የበለጠ እናንተን ነው የምናመሰግነው። እድሜ ያው አይጠየቅም፣ ሸምጠጥ አድርጎታል እድሜውን፣ ግን አይናገርም። እንኳን ተወለድክ ያያ። ስለዚህ የምትፈልገውን ተናገር፣ ይናገር። ትፈቅዳላችሁ አይደለ? እሺ።
እንኳን
ቆይ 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 ቆይ፣ ከመናገሩ በፊት ግን ይህ ልጅ የሚገባው ማዕረግ ስላለ እኔ ያዘጋጀውለት ነገር አለች እና እንደዚህ አምሮበት ደግሞ ከላይ ካረገው ጋር ይመቻል እና ሲናገር ያምራል አይደለ?
እንደምን አረፈዳችሁ። እናንተ እንድንጸድቅባችሁና እግዚአብሔርን እንድናያችሁ ምክንያት ስለሆናችሁን፣ በእናንተ እንቅልፍ እንድንተኛ እንድንባረክ ምክንያት ስለሆናችሁ እናንተን የሰጠን አምላክ እግዚአብሔር የተመሰገነ ይሁን። ሁልጊዜም እንደምናገረው እናንተን ለማብላት ለማጠጣት ሳይሆን ከእናንተ ጋራ ምሳ ለመብላት ነው። እናንተ የምትበሉትን ነው የምንበላውና እናንተ ሁልጊዜም እንደምላችሁ እግዚአብሔርን የምናይባችሁ ናችሁ። ምክንያቱም ታርዤ አላለበሳችሁኝም፣ ታምሜ አልጠየቃችሁኝም፣ ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም ነው የሚለውና ስለዚህ በእናንተ የሚገለጠው እግዚአብሔር ነውና ሁልጊዜም በእናንተ ጋር ስለምውል ከእናንተ ጋር ስለማደርገው ይሄ የመጀመሪያ ቀኔ አይደለም። ከእናንተ ጋር ሳሳልፍ ብዙ ጊዜ ነው። ስለዚህ ምንም አይነት ስሜት ሳይሰማችሁ ዛሬ ከኔ ጋር ልደቴን አብረን እናሳልፋለን አይደል? በጣም ነው አመሰግነው። እግዚአብሔር አክብርልኝ። ይሄንን ፕሮግራም ሳዘጋጅ ሙሉ የማዕዱን ፕሮግራም አጋፔውን የፈቀዱልኝ አኮ ቡና ናቸውና ለአኮ ቡና አንድ ጊዜ ጭብጨባ ስጡልኝ። ያንሳል። በደንብ በደንብ በደንብ። እናንተ እግዚአብሔርን የምናይባችሁ ምክንያቶቻችን ናችሁ ብያችኋል አይደለ? ድሮ እዚህ ቤት ከዚህ ቤት የተረፈውን ነበር አለ የምትበሉት። ከዚህ ቤት ሰዎች እጃቸውን የጠረጉበትን የወደቀውን ካፋቸው የተረፈውን ነበር አይደል የምንበላው። አሁን ግን እዚህ ቤት ገብተን ሰው የሚበላው ንጹህ ምግብ እንድንበላ የፈቀደ አምላክ ስሙ የተመሰገነ ይሁን። ስለዚህ ለእናንተ ይገባል። ይሄን ያደረገልኝ አኮ ቡና ነው። አኮ ቡና ሙሉ ሙሉ ፒያሳ ማን ነው ፒያሳ የሚገኘው ቸርቸር የሚገኘው ሙሉ staff ቲጂዬ፣ በአጠቃላይ ዴቭ፣ ሁላችሁንም አመሰግናለሁ። እግዚአብሔር ያክብርልኝ። እንግዲህ ካባውንም ሳይገባኝ ለብሻለሁ። አባታችን እግዚአብሔር ያክብርልኝ። አመሰግናለሁ በጣም።
እሺ፣ አጠር ነው የምናደርገው፣ አይዟችሁ። ስለሚገባው ነው። እኛ ብዙ ጊዜ ሰዎችን ካለፉ በኋላ የማመስገን አባዜ ስላለብን ነው እንጂ ገና እግዚአብሔር ከፈቀደ አንድ ቀን አገር ታመሰግነዋለች ብዬ አስባለሁ። ይህንን ወጣት ለዛ ያብቃን። ቀሪ ዘመን ይባረክ። ሁል ጊዜ በበጎ ነገር አብሮት የሚቆመው የሚታተረው ወንድማችን ለተጎዱ ወገኖች፣ ለተቸገሩ ወገኖች ሁል ጊዜ ከፊት የሚደርስ ለመልካም ነገር የማያረፍድ ወንድማችን ጎቤው የበረከት ሰው ደግሞ የሆነ ነገር ይዞ መጥቷል። Blue በ blue ሆኗል ዘንድሮ፣ ምን እንደታሰበ አላውቅም። እንኳን ተወለድክልኝ ብሎ ወንድሙን ደስታውን ሊገልጽ መጥቷልና ጎቤው የበረከት ሰው።
ሲያከብር አልነበርኩም። የነበርኩት ሆስፒታል ነው። እኔ የሴት ልጅ አባት
በዛሬ ቀን
በዛሬው ቀን ነውና በዚህ አጋጣሚ ልጄ ላቪስ ትባላለች። ቀጣይ ፕሮግራም አለን ከያያ ጋር አብረን እናሳልፋለን። እሁድ ፕሮግራም አለኝ። ያያን ግን በጣም ስለምወደው ስለማከብረው ንብረት ገላው ከጎናችን አስተማሪያችን መካሪያችን ነውና ንብረት ገላው ካባ ሸልሞታል። ከካባው ጎን ለጎን ደግሞ ጠባቂ ስለሚያስፈልገው ንብረት ገላው ደግሞ ይህንን ስጦታ እንዲሰጥልኝ በአክብሮት ጠይቃለሁ።
ጎቤው ብዙ ቦታ ነው መስጠት ምስጢሩ እዚህ ጋር አለ። መልካም ልደት ከጎቤው የበረከት ሰውና ከቤተሰቦቹ ያያ 11 9 14።
ስጥልኝ።
እንኳን ተወለድክ።
እንኳን ተወለድክ። ቦታውን በቃል ኪዳኑ የረገጠ አባታችንና አቡነ ገብረ መንፈስ ቅዱስ ሁሌ ከጎኑ ካንተ ጋር ይሁኑ። እሳቸው ጥበቃው ከለላውንም መከታ ይሁኑክ። ይህን ስጦታ ይቻላል የምትለው ነገር?
መጀመሪያ ጊዜ ህይወት የሚባለውን እንግዲህ ገደጆ አዌ የወሰደኝ ለመጀመሪያ ጊዜ ጎቤ ነው። እዛም ሄዶ የምትፈልገውን ነገር ተናገር አለኝ። የምፈልገውን ነገር ተናገር። በ4 ወር ውስጥ በ3 ወር ውስጥ ትዳርና ህይወት አገኘው ማለት ነው። ለአቡዬ አመስግኑልኝ። ለገደጆ አቡዬ፣ ለገደጆ አቡዬ እግዚአብሔር ይስጥልኝ። ጎቤ በረከት ሰው። የሚገርመው ሁለታችንም ጃንሜዳ ስንደክም ስንለፋ ነው። እሱም ልጅ የቋጠረው እኔም ደግሞ ትዳር ያዝኩትና የጃንሜዳ ጓደኛዬ ነው። ከልብ አመሰግናለሁ ጎቤ፣ እግዚአብሔር ያክብርልኝ። በዚህ ልቀጥል። አንዴ በዚህ ላመስግን።
አሜን አባታችን።
ሰላም አድርጎት ደግሞ እንደ ይሁን ለዛሬ ዓመት እንደ ይሁን እንድንበላ ያርገን። ደህና ሁኑልኝ ልጆቼ፣ የእኛ ደጋፊዎች ተባረኩ ብለናል።
በኋላ ምርቃቱ ይቀጥላል። ያያ መልእክት ካለ ታስተላልፍልናለህ።
አጠር አጠር ያለች ነገር እነገራለሁኝ። እናንተ ታጨበጭቡልኛላችሁ። እሺ፣ መጀመሪያ ማመስገን የምፈልገው በቃ የእውነቴን ነው የማወራው። እኔ ምንም ታውቃላችሁ፣ ነጭ ነጯን ነው የማወራው እና መጀመሪያ የልቤን የህይወቴን የኑሮዬን ሁሉ ባራኪ የሆነውን ጌታዬን አምላኬን ኢየሱስ ክርስቶስን ከልብ አመሰግናለሁ። ወለላይቷን አዛኝቷን ቅድስተ ቅዱሳን ድንግል ማርያምን አመሰግናለሁ። ከዛ ባሻገር ደግሞ በብዙ ነገሮች መካከል ሁልጊዜ እንደ ወንድም መከታ ጋሻ የሚሆነኝ ሁሌም የምወደው የማከብረው ከልቤ በማንኛውም ጉዳይ የማይጠፋው ነፍሳች አባቴ ወንድሜ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። በመንገድም በምንም በማንኛቸውም ሁኔታ ሁልጊዜ ጠበቃ ዋስ የሰፈሬ ልጅ የዛፍ ጥላይ አድዬ አባቴ ክበርልኝ። በጣም ነው የማመሰግነው። ክበርልኝ። በጣም አመሰግናለሁ። ጎቤ የጃልሜዳ ስጦታ የበረከት ሰው ነው። ቆሞ የዳረኝ ሰው ነው። በጣም ነው ጎቤን የምወደው የማከብረው። ጎብዬ እግዚአብሔር አምላክ ህይወትህን ኑሮን ሊባርክልህ በጣም አመሰግናለሁ። ሌላ በቲክቶክ የማውቃቸው ከህይወቴም አልፈው በሃይማኖቴ ከአንገቴ ክር ጋር የተገመዱ እጅግ የምወዳቸው ቴድሮስ የዮሐንስ ማርያሙ እግዚአብሔር ያክብርልኝ ወንዴ በጣም እወድሃለሁ። ከነ የዋነቱ ከነ ገርነቱ ከነ ልብ ምርጥ ልቡ በጣም የምወደው የማከብረው ባብዬ እግዚአብሔር አምላክ ያክብርልኝ። በቅርብ ቀን ሙሽራ ነው ሙሽራ ነው። ባለቤቱም አለች አድዬ የኔ ቆንጆ የኔ ወርቅ የኔ መልካም እህት ሁሌ አጠገቤ ስለሆንሽ አመሰግናለሁ። ህይወትሽን ኑሮሽን እግዚአብሔር ይባርክልሽ። በቅርብ ቀን ደግሞ እከም ሽማግሌ ነው ወደ እሷ ቤት እንሄዳለን ማለት ነው። በመጨረሻ የቀረኝ ሰው ማንም የለም። እከን አላመሰግነውም፣ አቡዬንም አላመሰግነውም። የፈረንሳይ ልጅ አይመሰገንማ ራሱ ምስጉን ነው። የዚህ ነገር ሁሉ መጠቅለያ ግን የምታለቅስብኝ፣ የምትነጫነጭብኝ፣ ሁልጊዜ የምትቀብጥብኝ እኔ አንደኛ መቼም እጄ ላይ ወድቃለች የጨርቆሷ የምወደው ወንድሜ የፍቅሩ ንግስት የኔ ባሪያ እግዚአብሔር አክብርልኝ። ወድሻለሁ። በጣም በጣም ነው የምወድሽ። እግዚአብሔር ይስጥልኝ። በጣም አመሰግነው። የመጨረሻ ላኮ ቡና አጨብጭቡልኝና ወደ ማዕድ እሄዳለሁ። አመሰግናለሁ። ከየ
ምንም ካሁን በኋላ ወሬ ማብዛት አያስፈልግም። ከበላም በኋላ እንመራረቃለን። መልካም ምሳ። አኮ ይህንን ድግስ ስላዘጋጀልን እጅግ አድርገን እናመሰግናለን። ከዚህ በፊትም እንደዚህ አይነት መርሃ ግብር ተከናውኖ እንደሚያውቅ መረጃ አለኝ እዚህ ቤትና ቤት የሚባረከው በእንደዚህ አይነት ሁኔታ ነው። አኮ ኮፊ እጅግ አድርገን እናመሰግናለን። ለሁላችሁም መልካም ምሳ።
እሺ፣ የተወደዳችሁ የተከበራችሁ ቤተሰቦች በጣም አመሰግናለሁ። ዛሬ ልደቴን አኮ ቡና ነው የማሳልፈው። ፒያሳ ሌላ ቦታ አላቸው፣ ከእነሱ ጋር ነው የማሳልፈው። እግዚአብሔር የተመሰገነ። ከእነዚህ ምስኪን ሰዎች ጋር ልደቴን እያከበርኩ ነው የሚገኘው። ይኸው እነሱም እየበሉ ነው። ደስ የሚል ጊዜ ነው። እንጀራ ጨምሮ። እሺ፣ በጣም ነው የማመሰግነው። በጣም ደስ ብሎኛል። ያው ሁሌ የማደርገው ነገር ቢሆንም የልደቴ ግን ይሄን በማድረጌ በጣም ደስ ብሎኛል። እነዚህ ሰዎች በፊት ከዚህ ቤት የተረፈውን ነበረ በፌስታል የሚሰጣቸው የነበረው። ታዲያ ለምንድን ነው እዚህ መጥተው የማይበሉት? እግዚአብሔር ጊዜ አለው፣ ቀን አለውና ሁልጊዜ እስከ መቼ ድረስ ከአፋችን የተረፈው የእጃችንን ጥራጊ ከኛ የተረፈው እነሱ እየመጡ ዘመናዊ ገንዳ ሆነው ፌስታቸውን እየጣሉ እንበላለን ተባብለን ከአኮ ቡና ጋር በመነጋገር ዛሬ ልደቴን እዚህ ያከበርኩ ያለው። አሜን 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 አሜን። ሙሉ የመነኩሴ ልብስ ከነቆቡ ከነ ልብሱ ይዤላቸው እሺ።
ጸጋውን ያልብስ።
ሳይጠራ
የሚሰራ ሰው ሁሉ የሚኮረኮመው፣ የሚሰራ ሰው ሀሜት አለበት፣ የሚሰራ ሰው እንደዚህ ነው ይባላል። Nothing ግን ባትሰራ ሪፖርት አቅርብ የሚል ሰው አይኖርም አይደል? ስለሰራ ነው ሪፖርት አቅርብ የምትባለው። እና እንደዚህ አይነት ሰዎች discourage የሚያደርጉ አሉ። ይሄ እኮ በያያ ብቻ አይደለም፣ በሁላችንም ህይወት ውስጥ አለ። በመንግስት ደረጃም በሀገር ደረጃም አለ። ያያ እንኳን አንድ ግለሰብ እና ሪፖርት አቅርብ አታቅርብ አይደለም ዋናው ጉዳይ።
በጣም የሚገርመው ነገር አሁን ይሄ ምስኪን ሰው ለዚህ አሁን ምቀኛ የሚሆኑት ለዚህ ምስኪን ሰው ነው ማለት ነው። ይሄ ሰው ለምን በላ፣ ይሄ ሰው ለምን ጠጣ ብሎ ሪፖርት የሚያቀርብ ሰው ከሰው ያነሰ ሰው። ቲክቶክም እንዲዘጋ ፌስቡክም እንዲዘጋ ጥረት የሚያደርጉ ሰዎች ማለት በእንደዚህ አይነት ምስኪን ሰዎች ጉሮሮ ላይ የሚቀልዱ ሰዎች ናቸው እና ሃይማኖት የሌላቸው፣ ስብዕና የሌላቸው፣ ከሰው ጠግነት የወረዱ፣ plus አሁን እንደዚህ አይነት ምስኪን አይነ ስውር መነኩሴ አባት ላይ፣ ማየት የማይችሉ አባት ላይ ነው ሪፖርት የሚደረገውና አባታችን የሚቀለደው ማለት። ስለዚህ የእነዚህ ሰዎችስ ማዘን ሀዘን አይሆንባቸውም ወይ? ቤታቸውን ኑሯቸውን በሙሉ አይጨልምም ወይ? አሁን ቲክቶክ ተዘጋ አልተዘጋ እንጀራ አይደለም እና እንደዚህ አይነት አባቶችን ነው የስብታደርጉት ብዙ
ከዛ ውጭ በእንደዚህ አይነት ጉዳይ ላይ ነው መናገር የምፈልገው። ሲጀመር እግዚአብሔር ይመስገን ማህበራዊ ሚዲያ ላይ እኔ ብዙ ጉዳይ አይደለም፣ ገንዘብ የማገኝበት አይደለም። ለምን ዓለም ላይ ቀጥ አይልም። ግን ዓለምን የሚቀይር ብዙ በጎ ነገሮች ስለተሰራበት social media እኔ እንደውም የምለው ምን መሰላችሁ፣ ይሄ የ social media ው በብዛት እኔ የአውሬው አፍ እንደሆነ ነው ያውቀዋለሁ። የአውሬውን አፍ ቀድሰን ለበጎ ነገር እያኖር ነው እየተጠቀምንበት ነው እንጂ ብዙ ጦርነቶች፣ ስድቦች፣ በሽታዎች፣ መዓት ነገሮች የሚተላለፉበት ነው social media ው ደረቴን ነፍቼ የምናገርበት። ነገር ግን ይህንን ነገር ደግሞ ወደ በጎ ቀይረን የጠፉትን በማገናኘት፣ የተራቡትን እንዲበሉ በማግኘት፣ ስደተኞች እንዲታገዙ ማድረግ፣ ሌላው ቀርቶ በጦርነትና በተለያየ መንገድ የሚፈናቀሉ ሰዎችን እንድናግዝ ወደዚህ ስንቀይረው ይህንን ምንድነው ስሙ አሁን ያልከኝ ምን ተደረገ ነው ያልከኝ? ሪፖርት ማድረግ ማለት እግዚአብሔር ይመስገን ማለት ሰይጣን ከሰማይ የወረደው አንድ አይደለም።
ነገዱ ነው የወረደው እና ከዛ member ኦች ናቸው ብዬ ነው የማስበው። እና ምንም አይደንቅም። ይሄንን እንትን ምንድነው ማባበሉ ላይ አያስፈልግም። ላችሁ ይጣፍጣል። ደስ ብሎናል ስለመጣችሁ የክብር እንግዶቻችን። አሁን ደግሞ ኬኩን ያቀረበልን ደግሞ የቅድም አብረን የተቃመስነውን የበላነውን ምሳ አኮ ቡና ነው የጋበዘን በዚህ በሚያምር ሬስቶራንት ውስጥ። ይህንን ደግሞ በጣም ደስ የሚል ኬክ ያቀረበልን ሲምፕሊ ቆንጆ ይህንን ኬክ አቅርቦልናል። ሲምፕሊ ቆንጆ ይህንን ኬክ ስላዘጋጀልን እናመሰግናለን። Happy birthday ተብላልና ባለልደቱ ወደዚህ ትመጣና ትቆርስልናለህ ማለት ነው። አመስግን። ሲምፕሊ ቆንጆ አጠር አድርገህ።
እሺ፣ ደግሞ ከልብሴ ጋር አባረራችሁ።
የሆነ 25 ጉዳይ ሩብ ጉዳይ ሩብ ጉዳይ።
እሺ፣ የኔን እድሜ ቁጥር ለማወቅ ከፈለጋችሁ መምህር ጳውሎስ ጋር ደውሉለት። በጣም ሕፃን ልጅ እንደሆንኩ ይነግራችኋል። እሺ፣ እግዚአብሔር ይስጥልኝ። በጣም ነው የማመሰግነው። አጠገብ ያላችሁ ጓደኞቼን በሙሉ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። ይሄን ኬክ እንደዚህ ቆንጆ አድርጋ በአገር ልብስ ዲዛይን የሰሩልኝን ሲምፕል ቆንጆ ኬኮችን ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። እንግዶቼ ሰላም ናችሁ? ከለላችኋቸው እንዴት ናችሁ? በደንብ በላችሁ? እሺ፣ ይህንን ኬክ እንግዲህ አብረን እንቆርሳለን ማለት ነው። ከቻላችሁ happy birthday ትላላችሁ፣ ካልቻላችሁ ምን አገባኝ እኔ።
መልካም ልደት።
መልካም ልደት ላንተ፣ መልካም ልደት፣ መልካም ልደት፣ አባባ ተቆጡ።
መልካም ልደት።
ቆይ ምን?
አይ የሆነ ነገር መመኘት እፈልጋለሁ።
Okay፣ የሆነ ነገር በቃ።
ልቀቅ። የት ነው ያገኘው?
አይ ገባ።
ሪች የኔ ፍቅር፣ ሪች የኔ ውድ፣ ሪች የኔ ጌጥ፣ አንቺ ባትሆኚ ማንም አይችለኝም። እግዚአብሔር ምስክሬ ነው ማለት ነው። ከዛ አስቀያሚ ቦታ ላይ እጄን ይዘሽ ወደሚገርም የህይወትና የሚደነቅ ብርሃን ስላመጣሽኝ አመሰግናለሁ። አንቺ ባትሆኚ በፍጹም ሌላ ሰው ሊችለኝ አይችልም። የኔ ውድ፣ የኔ ወርቅ፣ ይሄ ውዴ ፍቅሬ ምናምን ብዙ ሰው ጠቀምበታለሁና እሷም ትበሳጭበታለች። የኔ ህይወት በጣም ነው የምወድሽ፣ በጣም ነው አፈቅርሽ። የዛሬ ዓመት ከብዙ ሸረኛና ተንኮለኛ ጓደኞች ጋር በመሆን ብዙ ወጪ አውጥታችሁ surprise ለማድረግ ብትሞክሩም እንዳልተሳካላችሁ ታውቂያለሽ። እና አሁንም እዚህ ውስጥ ብዙ ሰው ጥሯል፣ ለፍቷል፣ ግን ያው surprise ማድረግ አልቻሉም። የኔ ውድ አይኔን ጨፍኜ ምን እንደ አሰብኩ ታውቂያለሽ? የምትነጫነጭ ሴት ልጅ ውለጅልኝ። ሌላ ምንም ማለት ነው። ሪች የኔ ፍቅር ወድሻለሁ። ይሄ ለአንቺም ክብር ነውና አመሰግናለሁ። የኔ ስለሆንሽ ዳግመኛ በትዳር በህይወት ስለወለድሽኝ ከልብ ከልብ አመሰግናለሁ። የኔ ፍቅር፣ የኔ ቆንጆ፣ እርግጠኛ ነኝ በዚህ ሰዓት ነፍስሽም ልብሽም እዚህ እንደሆነ አውቃለሁና በብዙ ጥፋቶቼ በብዙ ማስቀየሞቼ ውስጥ ሆነሽ ለአንቺ ጊዜ ባለመስጠት በመባከን አንዴ ሰቆጣ፣ አንዴ ዋግምራ፣ አንዴ ደሴ፣ አንዴ ኮምቦልቻ እከ እንደሚለው ስድስት ነህ ሰባትን ይለኛልና እንደዛ ሁሉ ሆኜ ደካማ ነገሬን ስለተሸከምሽ ስለቻልሽኝ አመሰግናለሁ። የኔ ፍቅር እግዚአብሔር ያክብርልኝ። ሁላችሁንም አመሰግናለሁ። እግዚአብሔር ይስጥልኝ።
ቤተሰቦቼ መልካም ልደት ብለውሃል፣ ሁሉም ናብሊስንም ጨምሮ።
እሺ ናብሊስዬ የኔ ቆንጆ በእኔ ቀን ስለተወለድሽ እንግዲህ ከዚህ በኋላ በሚቀጥለው ጊዜ አብረን ነው የምናከብረው። ናብሊስዬ እንኳን ተወለድሽ። የጎቤ በነገራችን ላይ እናታችን የሆነ የሆነ ጊዜ አላቅም ከ father ጋር ምን እንደምታደርግ፣ ታናሽ ወንድሜም ግንቦት 11 የተወለደው ሰሎሞን ይባላል። የምሬ ነው እና ግንቦት 11 ተወልዷል። መልካም ልደት ወንድሜ ሰለሞን፣ በጣም ነው የምወድህ። በአጠቃላይ ፌስቡክ ላይ ሆናችሁ አምናችሁኝ ጋቢ አልብሱ ስላችሁ እሺ፣ ነዲያን አብሉ ስላችሁ እሺ የምትሉኝ በሙሉ በማህበራዊ ድረገጽ ላይ ያላችሁ የምታምኑኝ እምነቴን ደግሞ ለማሳየት እግዚአብሔር የሚረዳኝ በእናንተ ጸሎት ነውና ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። አኮ ለአስተማማኝ የምግብ ጥራትና በእውነት ጣዕም አኮ በዚህ ሰዓት እንደውም ቤቱን ይዤባችኋለሁ። በጣም ብዙ እንግዶች አለባቸው። እስቲ ለአኮ አንድ ጊዜ ሁላችሁ ሲምፕል ቆንጆ ኬክ አመሰግናለሁ። እግዚአብሔር ያክብርልኝ። ፍቄ ሁላችሁም እግዚአብሔር ይስጥልኝ። ክበሩልኝ። አባታችን ይመርቃሉ። ለሆነ ጊዜ ለሀገር የደከሙ የለፉ ሀገር የሆነ ነገር ጠብ ያደረጉ ናቸው። ግን በደከሙ ጊዜ፣ ጉልበት አጡ ጊዜ የሚሰበሰባቸው አጥተው ጎዳና ወጥተዋል። ለእነዚህ እናቶች አምላክ መፍትሄውን ያምጣልን። እንግዲህ አባታችን ከእሳቸው ምርቃት እንወስዳለሁ።
እሺ እሺ። እንዲያውም እግዚአብሔር ከእናንተ የቀላቀለኝ ጌታ እግዚአብሔር አሁንም ለወደፊት እንድትደግፉኝ አርግልኝ። ልጆቼ ኑሩልኝ፣ ሀገራችንን ሰላም አድርገው። እንዲሁ የእናንተንም አንደበት በጣም ደስ ብሎኛል። ዛሬ ግንቦት 11 በጣም ደስታ ደስታ እንትን ብሎኛል። አሁንም ደህና ሁኑና ሀገራችን ሰላም አድርገው እንዲሁ ያስተባብርልኝ ልጆቼ።
አሜን።
ልጆቼ ደህና ኑ፣ ደህና ሁኑልኝ። ደስ ብሎኛል። እኔ እንግዲህ በዚህ ላይ አበቃለሁ። እውነት እግዚአብሔር ይስጥልኝ። መርቄ ያለሁና መርቄ ያለሁ።
አሜን አባታችን። አሜን።
የሰው መውደዱን ይስጥህ።
አሜን።
የእንጀራ ደባደቦውን ያልብስህ።
አሜን።
እናቴ ደህና ሁንልኝ።
አሜን።
ለሰው ጠቃሚ ለእናትም ለአባትም ታሉህ ጠቃሚ ሁን።
አሜን።
ለልጆች ልጆችም እንደሌሉ ወልደህ ክበድ። አዎ እናቴ ደህና ያርጋችሁ፣ ያስተባብራችሁ፣ ሀገራችንን ሰላም ያርግልን፣ ለእኛንም ጠቃሚ ያርግልን። በእናንተው ነው ያለ ነው።
አሜን።
እናቴ ምቀኛህን ይግፈፍልህ።
አሜን።
አዎ ደህና ሁንልኝ።
አሜን እማዬ።
አዎ ጠቃሚ ያርግልን፣ ሁላችሁንም ደህና ያርግልን።
መርቁልኝ።
አዎ እንዴት እንጓተን ነው ተመንገድ የመጣ ነው።
እኔን አይነ ስውሩን ስባ ገዳም ያስገባኝ።
አዎ አብረ የልጆች አባት ነው። ልንገራችሁ፣ ክሬን አልፈታም ብዬ ትጓተት መጣሁ። እናታችን ቀብር ላይ ነው ያለ ነው። ተህልዬ ልንገራችሁ፣
ይኸውና እናንተ ዛሬ ደስ ብሎኛል።
ይኸው ቀላቀለኝ።
ብታመጣኝ ነው።
ጠይቁን እንግዲህ ገዳም ነው ያለ ነው። አዎ።
ቡሩክ ውለዱ፣ ውለዱ፣ ቡሩክ ውለድ። እሺ፣ ተባረክ። ቡሩክ ሁን፣ ቡሩክ ውለድ፣ ቡሩክ ውለድ፣ ቡሩክ ጥመድ። የዘራኸው የወለድከው ይባረክልህ። ፍቅር እንደ ሸማ ያላብስህ፣ ባዱን ዘመድ ዙሩ መንገድ ያርግልህ። ስትወጣ ተመሪካ፣ ስትገባ ተባረካ።
አሜን።
ተክልዬ ታንተ ይሁኑ።
አሜን።
ይወዳው እመቤቴ ማርያም ልጄ ወዳጄ ትብልህ።
አሜን እማዬ።
እመቤቴ በላይ ታውልህ። የኔ እናቴ ፍቅር እንደ ሸማ ላብስህ፣ የተመኘውን ይሙላልህ።
አሜን።
የአባቴ እናቴ ሀቴ ቅማቶቻ ውለድ ክበድ።
አሜን እማዬ።
ይሄ ነው የአቅማችን። ይሄ ነው። አዎ እግዚአብሔር ይስጥልኝ።
እንግዲህ ልደቱ ይሄን ይመስል ነበረ። በጣም አሪፍ፣ በጣም ደስ የሚል ለየት ያለ ቀን ነበረ ያሳለፍነው። እንግዲህ ሌሎቻችሁም ልደታችሁን በዚህ አይነት መልኩ ማሳለፍ የምር የተለየ ትርጉም አለው ብዬ አስባለሁኝ። እሺ ያያ ማለት ለእኔ አላቅም፣ መግለጽ ያቅተኛል። በእርግጥ ግን በጣም ብዙ ጊዜ ደግሞ በህይወቴ ካሉት ሰዎች ውስጥ መውደዴን የምነግረው ሰው እሱ ነው። በቃ በአንድ ስልክ ጥሪ ሁሌም ታገኘዋለህ። ሁሌም ከጎን የምታገኘው ከልብ ችግሮቻችንን ከልብ መፍትሄ የሚፈልግ ሰው፣ በማይችልባቸው ሁኔታዎች ውስጥ እንኳን ችሎ የሚገኝ ሰው ነው እና አላውቅም ለእኔ ምን ማለት እንደሆነ አላውቅም። እንኳን ተወለድክልኝ፣ ብዙ አመት ኑርና በቃ ብዙ አመት እንዳለፉት ጊዜያቶች እናሳልፍ ነው የምለው እና ደግሞ አክስት አድርገኝ።
ያያ ዘልደታ brother፣ መልካም ልደት ይሁንልህ። በአንተ መወለድ ብዙዎች እንባቸው ታብሷል። ብዙ ችግርተኞች ችግራቸው ተቀርፏል። ወንድሜ በጎ ስራ ላይ ጠንካራ ሆነ ስራ ማለት ማንንም አትስማ። ሺዎች ከሚያሙክ በላይ ሚሊዮኖች ሚሊዮኖች ከሚያሙክ በላይ የምናምንህ እኛ እንበዛለንና ቀሪ ዘመንን ድንግል ማርያም ትባርክልን። እንዲሁም የዛሬ ዓመት ሰርግህ ነበረ። የዛሬ ዓመት ደግሞ ሲመጣ ወልደህ ከብደህ ከሪቾ ጋር እንድናይህ ምኞቴ ነው። በጣም ነው የምወደው ወንድሜ። መልካም ልደት ብያለሁ።
ያየ ወንድማችን መልካም ልደት፣ እንኳን ተወለድክ። የተዋህዶ ልጅ አባቴ መስቀሉ ይጠብቅህ። ባለክበት ልደትዬም ያሰብከውን ሁሉ ታሳካለህ። በርታ። ከዚህ በላይ ብዙ እንጠብቃለን ካንተ። የተቸገሩትን ነዳያኖችን በእምነትክም ሆነ ሃይማኖት ሰዓት ላይ ሁሉንም ትረዳለህ። ያየ ወንድማችን ረዥም እድሜ ረዥም ጤና ይሁንልክ። መልካም ልደት፣ እንኳን ተወለድክ። እናመሰግናለን።
ተጠለይ በእግዚአብሔር ታዛ፣ ሀገሬ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። ማራት ኢትዮጵያን ማራት ሀገሬ፣ በየሄድኩበት መጠሪያ ስሜ። ይብቃት ሌሊቱ ይውጣላት ፀሐይ፣ አሁን ይዘርጋ እጅሽ ከሰማይ። ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። ከሚራራልን ፍቅር ከሆነው ዘላቂ ሰላም ከእግዚአብሔር ነው። ይህን እወቂ ይህን ተረጂ፣ በልብሽ ጉልበት ለእርሱ ስገጂ። ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ።
ስትደርሱ ብዙ ጓደኞቻችሁ አጠገባችሁ ስታጡ፣ እኔ እጅግ የምወደውን እጅግ የማከብረውን ደግነት መምህር የሆነውን ቴዲ ቡናሞን አጥቻለሁ። ቢኖር ኖሮ ብዬ አስባለሁ። እና እናንተ ኖራችሁ እዚህ እድሜ ላይ ካደረሳችሁና አምላክ ካደረሳችሁ በልደታችሁ መክበር ያለበት እግዚአብሔር ነው። እግዚአብሔርን ማክበር መቻል አለብንና በሁሉም ሃይማኖት ያላችሁ ሰዎች የደረሳችሁን ያደረሳችሁን አምላክ ነው ማመስገን እንጂ፣ ወይም ደግሞ ከተቻለ ቤተሰብ ማመስገን፣ እናት አሁን ለምሳሌ በጣም መመስገን የሚገባት እሷ አምጣ ወልዳ አንተ ውስኪ ከፍተህ የምትጋብዘው ጓደኞችን፣ ጣባ ላይ ክትፎ አድርገህ የምትጋብዘው ጓደኞችን ነው። ስለዚህ እንደዚህ በማድረግ ጎዳና ሻወር ላይ መቄዶንያ፣ ጌርጌሴኖን፣ ሴሎም እንዲህ እየሄዳችሁ ሁላችሁ ልደታችሁን እንዲህ ባለ መንገድ ብታከብሩ ዘመናችሁ ይባረካል፣ መንገዳችሁ የብርሃን ይሆናል። ህይወት ግደላችሁን ቅመሱት፣ በእውነት ቅመሱት። በጣም ደስተኛ የምትሆኑ በእናንተ ደስታ ቀን ምክንያት ሰዎች ፈገግ ብለው ሲሄዱ።